በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጳጉሜን 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። እግዚአብሔር አዝማናትን የፈጠራቸው ለሰው ልጆች ጥቅም መሆኑ ይታወቃል። እርሱ ባወቀ በረቂቅ ስልጣኑ ዓለምን ፈጥሮ ጊዜያትን እንዲከፍሉ ብርሃናትን ማለትም ፀሐይ፣ ጨረቃን፣ ከዋክብትን ፈጥሮልናል። ጊዜያትንም በደቂቃ፣ በሰዓት፣ በቀን፣ በሳምንት፣ በወር፣ በዓመታት፣ በኢዮቤልዩ፣ በክፍላተ ዘመናት እንድንቆጥር ያስተማረን እሱ ነው። የሰከንድ 540,000 ክፋይ ከሆነችው ሳድሲት እስከ ትልቁ ቀመር 532 ዓመት ድረስ እርሱ ለወደደው እንዲያስተውሉት ገልጦላቸዋል። በዘመኑ በቅዱስ ዲሜጥሮስ፣ በቅዱስ ዮሐንስ ዘደማስቆ፣ በቅዱስ አቡሻህርና በሌሎች አድሮ መልካሙን አቆጣጠር አስተምሯል። ሀገራችን ኢትዮጵያ ደግሞ የ13 ወራት የጸጋ የፀሐይ ጸጋ 30 months sunshine ያላት፣ አራቱ ወቅቶች የተሰማሙላት ናት። ሌላው ዓለም ወሮችን 31፣ አንዱን 30፣ አንዱን 29 ወይም አንዱን 28 እያደረገ ሲጠቀም፣ እኛ ግን እንደ ኖህ ዘፍጥረት ምዕራፍ 1 ከቁጥር ዘፍጥረት ከምዕራፍ 8 ከቁጥር 1 እስከ 15 እንደምናገኘው እንደ ኖህ አቆጣጠር ወሮችን በ30 ቀናት ወስነን ጳጉሜን ለብቻዋ እናስቀምጣለን። ጳጉሜን ኢጳጉሜኖስ ከሚል የግሪክ ጽር ቃል የተወሰደ ሲሆን ትርጉሙም ትርፍ፣ ጭማሪ እንደማለት ነው። የወርኃ ጳጉሜን አምስቱ ስድስቱ ቀናትም ወደ አዲስ ዓመት መሸጋገሪያ እንደመሆናቸው ብዙ ምሳሌያት፣ ምስጢራት አሏቸው። ዋናው ግን በእነዚህ ጊዜያት ዳግም ምጽአት ይታሰባል። ጊዜውንም በምንጾምና በጸሎት በጾምና በጸሎት ሊያሳልፉት ይገባል። ግን በፈቃድ ነው እንጂ የግዴታ አይደለም። በዚህ ዕለትም ቅዱስ ዮሐንስ መጥምቀ መለኮት ይታሰባል። የቅዱሳኑ ዘካርያስና ኤልሳቤጥ ልጅ፣ በማኅፀን ሳለ መንፈስ ቅዱስ የሞላበት፣ በበረሃ ያደገ፣ በገዳማዊ ቅድስና ያጌጠ፣ እስራኤልን ለንስሐ ያጠመቀ፣ የጌታችንን መንገድ የጠረገ፣ ጌታውን ያጠመቀና ስለ እውነት አንገቱን የተቆረጠ ታላቅ ጻድቅ ሰው። ስለዚህም ቤተ ክርስቲያን እንዲህ እያለች ከፍ አድርጋ ትጠራዋለች። ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ገዳማዊ፣ መጥምቀ መለኮት፣ ጸያሄ ፍኖት፣ ቃለ ዓዋዲ ብላ ታከብረዋለች። ቅዱሱ በዚህች ዕለት የሚታሰብበት ወደ እስር ቤት የመግባቱ ነው። ይህስ እንደምን ነው ቢሉ ንጉሡ ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን በማግባትና በመሰል ክፋቶች ሁሉ ዮሐንስ ይገስጸው ነበር። ቅዱስ ዮሐንስ መምህር ወመገስጽ ዘኢያደሉ ለገጽ፣ ፊት አይቶ የማያዳላ ገሳጭ ነውና ገሰጸው። ሄሮድስ ቅዱሱን ይፈራው ያከብረው ነበር። ኋላ ግን ፈቃደ ሥጋውን ስላለየለት በተለይ ደግሞ ከ7 ቀናት በኋላ ልደቱን ሲያከብር እንዳይረብሸው በመስጋት በዚች ቀን በወታደሮቹ አስይዞ እስር ቤት አስገባው። ለ7 ቀናት በጨለማ ውስጥ አስሮ መስከረም 2 ቀን አንገቱ እንዴት እንዳስቆረጠው ዕለቱን ጠብቀን እንመለስበታለን። የዚያ ሰው ይበለን። ከቅዱስ ዮሐንስ መጥምቀ መለኮት ረድኤት በረከት ይክፈለን። ሌላው በዚህ ዕለት የተረሳውና ከነስሙም የተዘነጋው ቅዱስ ኡቲኮስ ሐዋርያ ይታሰባል። ቅዱስ ሐዋርያው ጭራሽ ከነስማቸው እንኳን የተዘነጉ ከሄዱ ሐዋርያ አንዱ ሲሆን ቁጥሩ ከ72ቱ አርድእት ነው። ማን? ቅዱስ ኡቲኮስ ሐዋርያ በወጣትነት ዘመኑ የጌታችን ደቀ መዝሙር መሆንን መርጦ ለ3 ዓመት ከ3 ወር ምስጢረ ወንጌልን ጠንቅቆ ተምሯል። መንፈስ ቅዱስ በወረደ ጊዜም እንደ መጠኑ ተቀብሎ ለአገልግሎት ወጥቷል። በመጀመሪያ የወንጌላዊ ዮሐንስ ተከታይ ሆኖ ብዙ ምስጢራትን ተካፍሏል። ቀጥሎም ቅዱስ ጳውሎስን ተከትሎ ብዙ አህጉራትን በስብከተ ወንጌል አዳርሷል። በመጨረሻም በእስያ አካባቢ ለብቻው ተጉዞ ብዙ ነፍሳትን ማርኮ ጣዖታትን አጥፍቷል። ስለዚህም ፈንታም በእሳት በስለትና በግርፋት ብዙ መከራዎችን አሳልፏል። በዚህ ቀን በበጎ እርግና ሽምግልና አርፏል። ከሐዋርያው ከቅዱስ ኡቲኮስ ረድኤት በረከት ይክፈለን። በዚህ ዕለትም ቅዱስ ብሶይ ቀሲስ ይታሰባል። በ3ኛው መቶ ክፍለ ዘመን ካህናት አንዱ የነበረው አባ ብሶይ ለአገልግሎት ወጥቶ ሲመለስ የቤተሰቦቹ ቤት ሰው አልነበረበትም። የት ሄዱ ብሎ ሲጠይቅ ወንድምህ አባ ሆር እና እናትህ ቅድስት ይድራ ወደ እስክንድርያ ሂደዋል፣ በዚያም ስለ ክርስቶስ ፍቅር ተሰውተዋል አሉት። በማግስቱ የኔ ቢጤዎችን ጠርቶ ሀብቱን፣ ንብረቱን፣ ቤቱን አካፈላቸው። ለራሱ ግን አንዲት በትርና ሶስት የዳቦ ቁራሾች ይዞ ጉዞ ተነሳ። ወደ እስክንድሪያ እንደደረሰ አፈላልጎ የቤተሰቦቹን መቃብር አገኘ። ከፊታቸውም ወድቆ የናፍቆቱን ለቅሶ አለቀሰ። ወዲያው እንዲህ አላቸው፣ ፈጥኜ ወደ እናንተ ስለምመጣ ጠብቁኝ፣ ደግሞም ጸልዩልኝ። ከዚያም ተነስቶ በመኮንኑ ፊት ስለ ክርስቶስ የባሕርይ አምላክነት መሰከረ። በዚህም ምክንያት በብዙ ስቃይ ተሰቃይቶ በዚች ቀን ሰማዕት ሆኗል። ከወገኖች ጋርም ተቀብሯል። የካህኑ የቅዱስ ብሶይ ቀሲስ ታሪክ ምንድን ነው የሚነግረን? ቤተሰቦቹ አልቆዩትም፣ ቤት ሂደው ተሰውተዋል ስለ ክርስቶስ ፍቅር። የቤተሰቦቹ ሀብት ንብረት የሞላ ነው። ከሳሽ ወቃሽ የለበትም። ማንም ተካፈለኝ አካፍለኝ ብሎ ፍርድ ቤት የሚያቆመው የለም። ንብረቱን በሙሉ ወርሶ መኖር ይችል ነበር። እሱ ግን ይሄን አላደረገውም። በዚህ ዘመን በተለይ ውርስ ላይ ያለን ሰዎች፣ የቤተሰቦቻችን ውርስ ላይ የምንጋጭ ሰዎች እስኪ ይህን ነገር ቆም ብለን እንስብ። እግዚአብሔር አምላክ ከቅዱስ ብሶይ ቀሲስ ረድኤት በረከት ይክፈለን። ጳጉሜን 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት የታሰረበት፣ ቅዱስ ኡቲኮስ ሐዋርያ ከ72ቱ አርድእት፣ ቅዱስ ብሶይ ቀሲስ ሰማዕት፣ አባ ጳኩሚስ ወይም ባኩም የ3000 ቅዱሳን አባት፣ አባ ሰራፒዮን የ10,000 ቅዱሳን አባት። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ ከነቢይም የሚበልጠውን። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያትና ሁሉ ንጉሥ ከዮሐንስ ድረስ ትንቢት ተናገሩ። ልትቀበሉት ብትወዱ ይመጣ ዘንድ ያለውን ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። የማቴዎስ ወንጌል ከምዕራፍ 11 ከቁጥር 7 እስከ 15። ሰላም ሰላም ዮሐንስ ነቢየ ልዑል ወመጥምቅ ወወልደ ዛራ ይዮ እጉሰ ሕማማት ወጻይቅ ኡቲኮስ ሐዋርያ ረድአ ዮሐንስ ልሂቅ ብሶይ ቀሲስ ዝትርጓሜሁ ስሙ ወርቅ ሰብራዮን ሰብራብዮን ሰራብዮን ወጳኩሚስ ስርግዋን ብሩህ መብረቅ ስርግዋነ ብሩህ መብረቅ ሰማዕተ ጽድቅ ወነቢይ ጸያዬ ፍኖት ዮሐንስ ሐዋርያ ወሰማዕት ረድአ ኡቲኮስ ረዳ ዮሐንስ ኡቲኮስ ተአጋሲ ኢዮብ ዘበምግባሩ ውድስ መናኔ ጥሪት ወብሶይ ወብዕል ብሶይ ቀሲስ ረዳ አንጦኒ ሰራብዮን ወአበ ድርገት አኩሚስ ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን መላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቅ እመውት ለዘጻፉ በክርታሱ ለዘጻፉ ዘደረሱ ለዛኑ ትርጉም ብርሳን አዲስ ወለዘሰማ ቃለ በዝነ መንፈስ ዘጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።